በዋናነት ታሳቢ ልናደርጋቸው የሚገቡ አንዳንድ ነጥቦችን አነሳለሁኝ። የ6 ወር የስራ ግምገማችን ሪፖርቱን ስንመለከት በጣም ውጤታማ የሆነ ስራ የሰራንበት፣ የግማሽ ዓመት እቅዳችንን በተሻለ ክንውን ላይ ያደረስንበት እንደሆነ ያሳየናል። አጠቃላይ እቅዶቻችንን ወስደን ክንውኖቻችንን ስናይ የክንውን የመፈጸም ስራዎቻችንን እቅዳችንን የመፈጸም አጠቃላይ ደረጃ ወደ 90 እጅ ማደጉንም ያሳያል። ይሄ ይበል የሚያሰኝ ልናስቀጥለው የሚገባ ትልቅ አፈጻጸም ነው። በተለይም እንድምታውን ስናይ ከህዝቡ የሰበሰብነውን ገቢ የህዝባችንን የኑሮ ጫና ለመቀነስ፣ የህዝቡን ተጠቃሚነት ለማረጋገጥ፣ በተለይም ደግሞ ዘላቂ ልማትን መስራት ላይ እንዳዋልን ያመለክታል። በቀጣይነትም እነኚህ ከጥንካሬ አንጻር ተወስደው መታየትና ልምድ በሁሉም አካባቢ ላይ በሁሉም ሴክተሮቻችን ላይ በዛ ልክ ነው ወይ የተፈጸመው የሚለውን እንድናይበት ያስፈልጋል። ከተማችንን ለማደስ፣ ለመለወጥ፣ ዘላቂ ልማቷን በተሟላ ሁኔታ ከከተሜነት ጽንሰ ሀሳብ ጋር አያይዘን ለመተግበር ያረግነው ጥረት ውጤት እያሳየ ከምንም በላይ ደግሞ ቀጣይነቱ ሳይቋረጥ ፍጥነቱ እየጨመረ የመጣ እንደሆነ እናያለን። ከዚህ አንጻር የከተማችን ሰላም ዘላቂ መሆን፣ አዲስ አበባ ለጎብኚዎች መተላለፊያ ሳትሆን የጎብኚዎች መዳረሻ እንድትሆን ማድረግ የቻልንበትና ይሄ ስራም በብዙ መንገድ የብዙዎችን ትኩረት የሳበ፣ ከዚህ በላይ ፍጥነት መጨመር እንዳለብን በዚህ 6 ወር የሰራናቸውንም ስራዎች በዚህ ማዕቀፍ ውስጥ መገምገም ይጠበቅብናል። እነዚህና ሌሎች ጠንካራ አፈጻጸሞችን እንደ መነሻ ወስደን ከተለመደው ወጣ ባለ ሁኔታ አቅደን እነኚህን አፈጻጸሞች እንዴት አድርገን የበለጠ የተሟላ ፍጥነቱን ሳይገድብ ሳይገታ ውጤታማ የሆኑ ስራዎቻችንን ማስቀጠል ይኖርብናል። እርስ በርሳችን እንደ ሴክተር ስንተገብር ምንድን ነው የምንማማረው? ልምድ ልንለዋወጥበት ይገባል። እነኚህን ውጤታማ ስራዎች መነሻ አድርገን የበለጠ ልንነቃቃና ለተሻለ ውጤት እንድንዘጋጅ ሊያደርገን ይገባል። ከዛ ውጪ የተፈጸሙ አፈጻጸሞች፣ የተገኙ ውጤቶች ከከተማችን አጠቃላይ